እንግዲህ በክርስቶስ ኢየሱስ የተሰጠን አንዱ ቅድስና ስንት ገጽታ አለው? ሶስት ገጽታ አለው። በባለፈው በዝርዝር እየተመለከትን ነበረ። ሶስት ደረጃ ወይም ሶስት ገጽታ አለው። አንደኛው የስፍራ ወይም የቦታ ቅድስና፣ እሱ positional sanctification የሚባለው ነው። ሁለተኛው ደግሞ የምንለማመደው ቅድስና experiential የሚባለው sanctification፣ በህይወታችን፣ በመውጣት በመግባታችን፣ በንግግራችን፣ በእንቅስቃሴያችን፣ ባለባበሳችን ሁሉ የሚገለጠው የትኛው ነው? ሁለተኛው ነው። ሁለተኛው ከመምጣቱ በፊት ግን መጀመሪያ አንደኛው መቅደም አለበት። ምክንያቱም ቅዱስ እንደሆንን ስናቅ ነው ለቅድስናችን የሚመጥን የህይወት ምልልስ በእያንዳንዳችን የሚገለጠው። ሶስተኛ ፍጹማዊ ቅድስና ወይም ultimate sanctification ይባላል ማለት ነው። እሱ በምድር ላይ እያለን አይፈጸምም። ይህ የሚሞተው የማይሞተውን፣ የሚበሰብሰው አካላችን የማይበሰብሰውን የትንሣኤ አካል ስንለብስና ultimate glorification ውስጥ ስንገባ ያን ጊዜ ወደ ultimate sanctification እንመጣለን። አባባ እናመሰግንሃለን። እንግዲህ የስፍራ ቅድስና ብለን በባለፈው ስንመለከት የስፍራ ቅድስና ልደትን እንጂ እድገትን አያሳይም። Okay፣ የስፍራ ቅድስና በክርስቶስ ኢየሱስ በማመን ያገኘነው ስለሆነ እሱ ልደትን እንጂ ከእድገት ጋር ግንኙነት የለውም። ከዚህ የተነሳ በጌታ 30 ዓመት የሆነውም ሰው አሁን 30 ደቂቃም የሆነውም ሰው ካመነ positionally ቅድስናቸው ስንት ነው? አንድ ነው፣ እኩል ነው። ቀጥሎ ስፍራዊ ቅድስና በክርስቶስ ለእግዚአብሔር የተለየን ልጆች መሆናችንን የሚያበስር እንጂ አሁን በምድር ላይ ስላለን መልካም አኗኗር፣ መልካም ባህሪ የሚያወራ አይደለም። ስፍራዊ ቅድስና ከእግዚአብሔር ጋር በእግዚአብሔር ፊት እንጂ ወደ ጎን በሰው ዘንድ ስንመላለስ ስላለው ነገር የሚያወራ አይደለም። ለዛ ነው ስፍራዊ ቅድስና ጉዳዩ ስለ ቦታችን እንጂ ስለ ባህሪያችን አይደለም። የስፍራ ቅድስና ይሄ ባህሪ ምልልስ የሚባለው የምንለማመደው ቅድስና ጋር ስንመጣ በደንብ እንመለከተዋለን። ስለዚህ ስፍራዊ ቅድስና ጉዳዩ ስለ ቦታችን እንጂ ስለ ባህሪያችን አይደለም። በመጨረሻም ስፍራዊ ቅድስና የሚያወራው እኛን አስመልክቶ በክርስቶስ የቤዛነት ስራ በሰማይ ስለተከናወነ ለውጥ እንጂ በምድር ስላለ ስነ ምግባራዊ ለውጥ አይደለም የሚያወራው። በክርስቶስ ኢየሱስ ስናምን ሰማይ እኛን እንዴት ተቀበለን፣ በሰማይ ስላለን አቋማችን፣ በሰማይ ስላለን ቦታችን እንጂ የሚያወራው በምድር ስላለ ምልልሳችን አይደለም የሚያወራው። ይሄ የስፍራ ቅድስና ነው። እርሱን ተመልክተን ጨርሰናል። የዛሬ ሳምንት የምንለማመደው ቅድስና የሚለውን ጀምረናል። የምንለማመደው ቅድስና ወይም experiential sanctification የሚባለው ከእድገትና ከብስለት የክርስትና ሕይወት ጋር የሚገናኝ ነው። አያችሁ፣ በክርስቶስ ኢየሱስ positionally እግዚአብሔር ቅዱሳን አድርጎናል። በክርስቶስ ኢየሱስ ሙሉ ቅድስናውን ወይም የቅድስና ዘሩን ስላካፈለን ከዚህ በኋላ በሕይወት ምልልሳችን በመውጣትና በመግባታችን የሚገለጠው ቅድስና ምን ተብሎ የሚጠራው ነው? የምንለማመደው ቅድስና። የምንለማመደው ቅድስና። መጀመሪያ ወደ ልምምዱ ከመሄዳችን በፊት ሐዋርያው ጳውሎስ በእግዚአብሔር ፊት በእግዚአብሔር ዘንድ ስለተፈጸመው ቅድስና በደንብ አድርጎ ይነግረናል። Okay፣ position ኣችንን በደንብ ካሳየን፣ በክርስቶስ ኢየሱስ እንደተቀደስን፣ በክርስቶስ ኢየሱስ ቅዱሳን እንደሆንን ከነገረን በኋላ አሁን ደግሞ በሕይወት ምልልሳችን በመውጣትና በመግባታችን፣ በሰፈር፣ በስራ ቦታ፣ በእንቅስቃሴያችን ሁሉ ይገለጽ ዘንድ ስላለው ቅድስና ነው የሚነግረን። ይሄ በተለይ የምንለማመደው ቅድስና ላይ focus ማድረግ የፈለግኩት እርሱ ላይ በጣም focus ማድረግ አለብን። እርሱኛው የግድ ያስፈልገናል። Personally በጣም ተማምረናል። እግዚአብሔር አይታችሁ ከሆነ በተለይ በዚህ ዓመት በደንብ አድርጎ practical ስለሆነ ነገር፣ okay፣ በወንድማችን ዳኘ፣ በወንድማችን ፊሽ፣ በሌሎችም ወንድሞች የተገለጠ ህይወት፣ የምልልስ ህይወት ምን መምሰል አለበት እያለ ሲነግረን በባለፈው ፊሽ እየነገረኝ ነበር። በቃ ለዚህ ነገር ይህንን ነገር ለመስማት ብቁዎች ሆነናል ማለት ነው። በስለናል ማለት ነው። እግዚአብሔር እንደዚህ አይነት practical የሆነ የክርስትና ሕይወት በእያንዳንዳችን መገለጥ አለበት ብሎ ሲያስተምረን በስለንለታል ማለት ነው። እዚያ ደረጃ ደርሰናል ማለት ነው። ስሙ የተባረከ ይሁን። ስለዚህ በእያንዳንዳችን የተገለጠ በኑሯችን፣ በመውጣታችን፣ በመግባታችን፣ በንግግራችን፣ በእንቅስቃሴያችን ሁሉ ሊገለጥ የሚገባው የጌታ ኢየሱስ ክርስቶስ ኑሮ አለ። የቅድስና ሕይወት አለ። ተሰሎንቄ ላይ እግዚአብሔር ለቅድስና እንጂ ለአመፅ ምን አላለንም አልጠራንም ተብሎ ተጽፏል። ለቅድስና ነው የተጠራ። ስለዚህ የምንለማመደው ቅድስና ከእድገትና ከብስለት ሕይወት ጋር የተገናኘ ነው። ቀጥሎ የምንለማመደው ቅድስና በክርስትና የሕይወት ዘመናችን ሁሉ የሚቀጥል ሂደት እንደሆነ ልብ ልንል ይገባል። የአንድ ሰሞን ሞቅታ አይደለም። የምንለማመደው ቅድስና የአንድ ሰሞን ሞቅታ፣ አንድ ሰሞን ሁላችንም ሞቅ ብሎን አይነት ነገር ቲሸርት አሰርተን ቅድስና ለእግዚአብሔር ብለን የምንዞረው የአንድ ሰሞን አይነት ነገር አይደለም። በሕይወት ዘመናችን ሁሉ ሊቀጥል የሚገባው፣ በሕይወት ዘመናችን ሁሉ ሊገለጥ የሚገባው የክርስትና የብስለት ሕይወት ነው። አባባ በኢየሱስ ስም ጸጋ ጨምርልን። የምንለማመደው ቅድስና በክርስቶስ የቤዛነት ሥራ አዲስ ፍጥረት ሆነናልና የአሮጌውን ሰው የሕይወት ስርዓት ዕለት ዕለት እያስወገድን የአዲሱን ሰው የሕይወት ስርዓት መለማመድና መግለጥ ማለት ነው። መግለጥ አለብን። የአሮጌው ሰው የሕይወት ስርዓት ዕለት ዕለት ምን ማለት አለበት? መወገድ አለበት። የአዲሱ ሰው የሕይወት ስርዓት ደግሞ ዕለት ዕለት በእያንዳንዳችን ሊገለጥ ይገባዋል። ስለዚህ እርሱ የምንለማመደው ቅድስና ነው። የምንለማመደው ቅድስና ቃሉ እንደሚለን በሰው ሁሉ የምንታወቅና የምንነበብ የክርስቶስ ግልጥ ደብዳቤዎቻችን ከመሆነ የተነሳ የክርስቶስ የሕይወት ስርዓት በኑሯችን እና በስራ በእንቅስቃሴያችን በየትኛው ምልልሳችን ሊገለጥብን ያስፈልጋል። እንደዛ ይላል መጽሐፍ ቅዱስ። እናንተ በሰው ጣት ሳይሆን በሕያው እግዚአብሔር ጣት የተጻፋችሁ የክርስቶስ ኢየሱስ ግልጥ ደብዳቤዎቻችን ናችሁ። ሰው ሁሉ የሚያነባችሁና የሚያውቃችሁ። ሰው ሁሉ የሚያነባችሁና የሚያውቃችሁ። ስለዚህ የምንነበብ ነን። ክርስትና ከጥቅስ ያለፈ ነው ቅዱሳን። ክርስትና ከ social media ው ግርግር ያለፈ ነው። ክርስትና አሁን ያለው የግርግር መልክ አይደለም መልኩ። ክርስትና መልኩ ክርስቶስ ነው። ክርስትና መልኩ ሰማይ ነው። ክርስትና በየፌስቡኩ መሰዳደብ አይደለም። ክርስትና ፈጽሞ በየቲክቶኩ ማውራት ብቻ አይደለም። ክርስትና ከጥቅስ ያለፈ ነው። ክርስትና hallucination አይደለም። ክርስትና ሐሳባዊ የሆነ የህይወት ስርዓት አይደለም። ተጨባጭ የሆነ ምድር ላይ የሚገለጥ የህይወት ምልልስ አለው። የህይወት ምልልስ አለው። የክርስትና መልኩ ማን ነው? ክርስቶስ ኢየሱስ ነው። እንድንመስል የተጠራ ነው ማንን ነው? ክርስቶስ ኢየሱስ ነው። በንግግራችን በመውጣትና ምናልባት ክርስትና ብለን ወይም የብስለት ህይወት ብለን የሳልነውን ስዕል ማጥፋት አለብን። አሁንም ሃይማኖተኛው ዓለም ተጽዕኖ ፈጥሮብናል። የክርስትና የብስለት ህይወት ማለት ሐዋርያው ጳውሎስ ኤፌሶን መጽሐፍ ላይ ምዕራፍ 4፣ ምዕራፍ 5፣ ቆላስይስ ምዕራፍ 3 ላይ ውሸትን ማቆም ክርስቶስን መምሰል ነው። የሆነ ክንፍ ማብቀል የምታስቡ ሰዎች ካላችሁ ክርስትና እሱ አይደለም። ውሸት ማቆምና ከወንድሞቻችሁ ጋር እውነት መነጋገር እርሱ የክርስትና የብስለት ህይወት ነው። በትህትናና በየዋህነት የህይወት ስርዓት መመላለስ እርሱ የብስለት ህይወት ነው። ክርስቶስን መምሰል ነው። እርሱ የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስን ጧፍ ደግሞ አያጠፋም። ለምንድን ነው ታዲያ ክፉዎች የሆንነው እኛ? ለምንድን ነው ጨካኞች የሆንነው? ለምንድን ነው ስለ ወንድሞቻችንና ስለ እህቶቻችን ግድ የማይለን? ለምንድን ነው ወንድሞቻችን ተሰነካክለው ሲወድቁ ደስ የሚለን? ለምንድን ነው እህቶቻችን ሲቀናላቸው ደስ የማይለን? ኦ አባባ ጸጋ ጨምርልን። ስለዚህ የተረጋገጠ practical የሆነ life style አለው ክርስትና፣ የቅድስና ህይወት አለው።
ሰው ሁሉ የሚያነባችሁና የሚያውቃችሁ የክርስቶስ ኢየሱስ የተገለጣችሁ ምኖች ናችሁ? ደብዳቤዎች ወይም መልእክቶች ናችሁ። በስራ ቦታ፣ በእንቅስቃሴያችን፣ በመውጣትና በመግባታችን ሰው ወደኛ ሲመጣ ኢየሱስን ያገኘዋል። ስራ ቦታ ላይ በእያንዳንዳችን ኢየሱስ ይገለጣል። ሰፈር ላይ በእያንዳንዳችን የኢየሱስ መልክ ይታያል። ቅዱሳን፣ ከኔ ነው እሺ የሚጀምረው ይሄ ጥያቄ ከኔ ነው የሚጀምረው። እግዚአብሔር ቅዱስ ቃሉን እያስተማረን ነው፣ እየመገበን ነው። ብዙ ከተመገበና ብዙ ከተጠቀመ ደግሞ ብዙ ይጠበቅበታል። በስራ ቦታ፣ በመውጣት በመግባታችን፣ በሰፈር በእንቅስቃሴያችን ሰዎች ወደኛ መጥተው ኢየሱስን አግኝተውት ኢየሱስን አሽትተውት ይመለሳሉ ነው ወይስ እኛም እንደ ሌሎቹ ጥቅስ ብቻ እየጠቀስን ነው የምንኖረው? አባባ እባክህ ጸጋ ጨምርልን። ስለዚህ የምንለማመደው ቅድስና በሰፈር፣ በስራ ቦታ፣ ባለባበሳችን፣ በንግግራችን፣ በእንቅስቃሴያችን፣ በመውጣትና በመግባታችን የሚገለጥ የክርስቶስ ሕይወት ነው የምንለማመደው ቅድስና። ስለዚህ ቅዱሳን ነን። አሁን ደግሞ በምልልሳችን ደግሞ የቅድስና ሕይወት ምን ይልብናል? ይገለጥብናል። Okay፣ ለዛም የጀመርነው አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ጀምሮ፣ አንደኛ ጴጥሮስ፣ አባ ጸጋ ጨምርልን። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ጀምሮ እንዲህ ይላል። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ቁጥር 14፣ እንደሚታዘዙ ልጆች ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉ። አሁን በክርስቶስ ኢየሱስ አዲስ ፍጥረት ሆናችኋል። በክርስቶስ ኢየሱስ ዳግም ልደትን አግኝታችኋል። የአሮጌውን ሰው የሕይወት ሥርዓት ጥላችሁ መጥታችኋል። አሁን እናንተ ለወንጌል የታዘዛችሁ ልጆች ናችሁ። ስለዚህ ለወንጌል እንደሚታዘዙ ልጆች የቅድስና የሕይወት ስርዓት ሊገለጥባችሁ ይገባል እንጂ በክርስቶስ ኢየሱስ ከማመናችሁ በፊት በነበረው የሕይወት ስርዓት በዚያ ምኞት ልትመላለሱ አይገባም። ቁጥር 15፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። በምናችሁ ሁሉ? በኑሯችሁ። እዚህ ጋር ያለው ቅድስና ቦታ የማይመርጥ ቅድስና። እዚህ ጋር ያለው ቅድስና church church ስትመጡ ቅድስና የሚል ቲሸርት ልበሱ አይልም። Okay፣ የሆኑ ቅዱሳን ወንድሞችን ስታገኙ የቅድስናን ሕይወት ግለጡ አይልም። Everywhere፣ የትም ቦታ ላይ በኑሯችሁ ሁሉ፣ ሰፈር ይሁን መስሪያ ቤት ይሁን የትም ቦታ በምልልሳችን በመውጣትና በመግባታችን በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። ቅዱሳን ሁኑ ሲለን ቅድስና የሚባል ነገር ስላችሁ አምጡ ሳይሆን በክርስቶስ መጀመሪያ ምን ስላደረገን ነው? ቅዱሳን አድርጎናል። ያንን ቅድስና experience አድርጉት። ያንን ቅድስና ግለጡት። የት የት እንግለጠው? ቦታ አይመርጥም። በኑሯችሁ ሁሉ ምን ሆኖ? ቅዱሳን ሁኑ። ቅዱሳን ሁኑ በሚለው ቃል ውስጥ ጸጋ አለ። እሺ፣ እግዚአብሔር በአዲስ ኪዳን ሁኑ፣ አድርጉ፣ ግለጡት ካለ በዚያ ንግግር ውስጥ ጸጋ አለ። ያንን ቅድስና መግለጥ የምንችልበት ability እየሰጠን ነው። ሕግ እውነት ነው፣ ቅዱሳን ሁኑ ይላል፣ ትእዛዝ ይሰጣል። ነገር ግን ያንን ትእዛዝ መፈጸም የምንችልበትን አቅም አይሰጠንም። ጸጋ ግን መጀመሪያ ባለቀ ዓለም ውስጥ ነው የሚያስገባ። ጸጋ የመለኮት ability ባንተ ውስጥ ሲገባ ማለት ነው። ሁኑ ሲል አድርጎን ነው። እኔ እንደወደድኳችሁ እርስ በርሳችሁ ምን በሉ? ተዋደዱ ሲል ጌታ ሆይ እንኳን አንተ እኛን በምትወድበት መውደድ ነውና በሰውኛ በራሳችን መውደድ እኮ ፈጽሞ ማንዋደድ የምንባላ ሰዎች ነን። ምናችንን አምነህ ታምነህ ነው? ፈጽሞ እኛን ታምኖ አይደለም። የራሱን ፍቅር በመንፈስ ቅዱስ አማካኝነት በልባችን ላይ ምን አለው? አፈሰሰው። የእርሱ ፍቅር በእኛ ውስጥ ስላለ ያንን ፍቅር ምን በሉት ነው? ግለጡት ነው። Experience አድርጉት ነው። እዚህ ጋር ደግሞ በልጁ ቀደሰን፣ የቅድስናውን ባህሪ አካፈለንና ያንን የህይወት ስርዓት ምን በሉት ነው? ግለጡት። የት የት እንግለጠው? በኑሯችሁ ሁሉ።
በንግግራችን፣ በመውጣት በመግባታችን፣ በእንቅስቃሴያችን። አሁን አለባበስና ጥፍር ቀለም ካስፈለገ እዚህ ቦታ ነው የሚመጣው። Okay፣ መጀመሪያ ማንነታችንን አወቅን። አሁን ለማንነታችን የሚመጥን ቅዱሳን ስለሆንን፣ በክርስቶስ ደም የታጠብን ደግሞም ቅዱሳን የሆንን ስለሆንን፣ የእግዚአብሔርን የአምላካችንን ቅድስና ስለተካፈልን ለዚያ ቅድስና የሚመጥን ሕይወትና ምልልስ በእያንዳንዳችን እንዲገለጥ ሰማይ ይፈልጋል። አባባ አቅም ጨምርልን። እውነት እንደዛ ሲለን በቃ አቅም ሰጥቶን ነው። ሊሰራ የፈለገው ነገር አለ። ስለሚቻል ነው። እሺ ቅዱሳን፣ ስለሚቻል ከንግግር ይጀምራል። ሐሜት ከማቆም ይጀምራል። ወንድምን ጠልፎ ከመጣል ይጀምራል። ጠልፎ መጣል ከማቆም ይጀምራል ማለት ነው። ወንድም ሲሳካለት ደስ ከመሰኘት ይጀምራል። የቅድስና ሕይወት፣ የተገለጠ የክርስትና ሕይወት። እህትሽ ተሰነካክላ ስትወድቅ ከሷ ጎን በመቆም ለእርሷ በመጸለይ ይጀምራል። አባባ እባክህ ለእያንዳንዳችን አቅም ስጠን። Okay፣ እንደዛ ልን አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ የአዲስ ኪዳኑን ከእርሾ ነፃ የሆነ የቂጣ በዓልን እናክብር ይለናል ሐዋርያው ጳውሎስ። የግፍንና የጉዳትን ሳይሆን በጽድቅና በምህረት ላይ የተመሰረተ የቅድስና ሕይወትን በመኖር የቂጣ በዓልን እናክብር ይለናል። አንደኛ ቆሮንቶስ ምዕራፍ 5 በባለፈው እንግዲህ ለመመልከት ሞክረናል። ምዕራፍ 5 ከቁጥር 6 መመካታችሁ መልካም አይደለም። ምክንያቱም ከላይ የአባቱን ሚስት ያገባ ሰው አለ። የቆሮንቶስ ክርስቲያኖች ምንም አላሉትም። እዚህ ጋር የገባውን እርሾ ፍርድ ላይ ማስቀመጥ ሲገባቸው፣ መከላከል ሲገባቸው ምንም አልመሰላቸውምና ሐዋርያው መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? ቁጥር 7 እንግዲህ ያለ እርሾ እንዳላችሁ አዲሱ ሊጥ ትሆኑ ዘንድ አሮጌውን እርሾ ምን በሉ አስወግዱ። ፋሲካችን ክርስቶስ ምን ብሏልና ታርዷልና። ቁጥር 8 ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾ አይደለም። አያችሁ እንዴት እንዳገናኘው እርሾ ወደ አዲስ እርሾ፣ ክፋትና ግፍ በሞላበት እርሾ አትመላለሱ። በአሮጌው አዳም የሕይወት ስርዓት መመላለስ አቁሙ። በአዲሱ የቂጣ በዓል የሕይወት ስርዓት ተመላለሱ። እርሱ ምንና ምን ያለበት? በቅንነትና በእውነት የተገለጠ የክርስትና ምልልስ፣ ቅንነት ያለበት፣ እውነት ያለበት። Okay፣ በእንደዚህ አይነት የአዲሱ ሰው የሕይወት ስርዓት እንድንመላለስ ተጠርተናል እንጂ በግፍ እርሾ በክፋት እርሾ አይደለም። እርሱን የሕይወት ስርዓት ምን በሉ እያለን ነው? አስወግዱት። በባለፈው detail ተመልክተናል። ስለዚህ ቅዱሳን ከእንደዚህ አይነት የህይወት ስርዓት እንትን ማለት አለብን። እርሾ መጽሐፍ ቅዱስ ላይ በሁለት አይነት አቅጣጫ ነው የተረጎመው። አንደኛ የፈሪሳውያንና የሰዱቃውያን እርሾ ይለዋል። የፈሪሳውያንና የሰዱቃውያን እርሾ ምንን ነው የሚመለከተው? አስተምህሮ፣ የስህተት ትምህርት። ቀጥሎ ደግሞ የፈሪሳውያንና የሄሮድስ እርሾ ይለዋል ማርቆስ ላይ ደግሞ የፈሪሳውያንና የሄሮድስ እርሾ። የሄሮድስ እርሾ አብዛኛውን የኢትዮጵያ ክርስቲያን በሙሉ ያበላሸ ነው። ምናልባት እኛንም ነካክቶን ይሆናል። የሄሮድስ እርሾ ማለት የፖለቲካ እርሾ ማለት ነው። የፖለቲካ ሄሮድስ የቤተ ክህነት ሰው ሳይሆን የቤተ መንግስት ሰው። ስለዚህ ከሄሮድስ እርሾ ተጠበቁ ሲል ከፖለቲካ እርሾ፣ ከሄሮድስ እርሾ ምን በሉ ተጠበቁ። ክርስቲያን ፖለቲካ ላይ መሳተፍ የለበትም። እንዲያውም ክርስቲያን ቢሳተፍ ነው ጥሩ የሚሆነው። ነገር ግን እዛ ጋር ያለውን የሄሮድስ አሰራር ቤተ ክርስቲያን ውስጥ ይዘህ መጥተህ ወደ ጎን ማባዛት፣ ወደ ጎን እርሾውን ማስፋፋት አይፈቀድም ማለት ነው። እዛ ትችላለህ። ቤተ ክርስቲያን ግን በዲሞክራሲ ሳይሆን በቴዎክራሲ የምትመራ ሰማያዊት ነች። ሰማያዊ kingdom ነች። Okay፣ መመሪያችን የአምላካችን ቃል ነው። ስለዚህ የሄሮድስ እርሾ ፈጽሞ በተለይ በዚህ ዘመን በዘር፣ በነገድ፣ በቋንቋ የተከፋፈልንበት የጨለማው አስተሳሰብ የዓለም አስተሳሰብ ወደ ቤተ ክርስቲያን ገብቶ ተደላድሎ ከተቀመጠ ሰንበትበት ያለበት ጊዜ ላይ ነው ያለን። በጣም በጣም ውድቀት ላይ ነው ያለን። ቤተ ክርስቲያን ውድቀት ላይ ነው ያለችው። የሄሮድስ እርሾ አበላሽቷታል። የሄሮድስ እርሾ፣ ቀጥሎ ያስተምህሮ እርሾ። ያስተምህሮ እርሾ በጣም እዚህ ቤተ ክርስቲያን ላይ በጣም ነው የምንጠነቀቀው። ያስተምህሮ እርሾ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 15 ጀምሮ የተገለጠ የምንለማመደው ቅድስናን በሚመለከት እንዲህ ይላል። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና። ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ምን በሉ? ሽሹ። አንድ አስተማሪ በዝሙት አቅጣጫ የእግዚአብሔር ቃል ከዝሙት ሽሹ ይላል እንጂ ተሻሹ አይልም። Okay፣ ቀጥታ ምንም ደካማ እንደሆንን እዛ ቦታ ላይ ምንም የፈለገ መንፈሳዊ ብትሆን፣ የፈለገ በቃ ከዘፍጥረት ጀምሮ እስከ ራእይ ድረስ ጥቅሱን ሁሉ ብትይዘው፣ የፈለግከውን አጋንንት በቁጥር ብታስወጣ፣ ዝሙት ላይ ሲደረስ ግን ዜሮ ስለምትገባ ጌታ ስለሚያውቀን ምን አለ? ከዝሙት ሽሹ። እንደዛ አይነት ቦታ ላይ ምንም አይነት excuse አያስፈልግም፣ ማብራሪያ አያስፈልግም። Okay፣ ዝሙት ፊት ለፊት ቆመህ አንደኛ፣ ሁለተኛ፣ ሶስተኛ ቆሮንቶስ አያስፈልግም። እዚህ ቦታ ላይ ምን ማለት ብቻ ነው? መሮጥ ብቻ ነው። መሮጥ ብቻ ነው። መፍትሄው እንደዛ ነው። መጽሐፍ ቅዱስ በተደጋጋሚ የሚለን እንደዚያ ነው። ለምን መሰላችሁ? የሰራን ክፍል ነው እሺ እያወራ ያለው ስለሚያውቀን ማለት ነው። ደካሞች እንደሆንን ስለሚያውቀን እዚህ ቦታ ላይ ከዝሙት ምን በሉ? ሽሹ። በቃ ከዝሙት መፍትሄው መሸሽ ነው። ዝሙት ፊት ለፊት ቆመህ ገስጸው አይልም። የሚገሰጽ ጉዳይ አይደለም። Okay፣ ማብራሪያ commentary ግሪኩ እንደዚህ ይላል ብትል ራስህን የምታገኘው ሌላ ቦታ ነው። ምንም እዚህ ቦታ ላይ ግሪኩ Hebrew አያስፈልግም። ምን ማለት ብቻ ነው? መሸሽ። ከዝሙት ምን በሉ? ሽሹ። ወጣት ወንድሞቼ፣ ያገባችሁ ወንድሞቼ፣ እዚህ ቦታ ላይ ዝሙት የሚለው ላገቡ ሰዎች ነው። ላገቡ ሰዎች ነው። ያገባ ሰው ነው ሌላ ቦታ ሄዶ እርኩሰትን ሲፈጽም ምን ይለዋል ቃሉ? ዝሙት የሚለው ላገቡ ሰዎች ነው። ፈጽሞ እንደዚህ አይነት ነገር excuse አያስፈልግም። ከዝሙት ሽሹ። ሰው የሚያደርገውን ኃጢአት ሁሉ ከስጋው ውጭ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ምንን ይሰራል? ኃጢአትን ይሰራል። ተመልከቱ፣ ሌሎች ድካሞችና መተላለፎች ሁሉ ወይም ኃጢአቶች ሁሉ ከስጋ ውጭ የሚሰሩ ናቸው። ዝሙት ግን በገዛ ስጋ የምትሰራው ከሆነ ስጋህን ነው የምታረክሰው። እሺ፣ ቁጥር 19 ለምንድን ነው እንደዚህ የሚለን? ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ ማንን አክብሩ? እግዚአብሔር መንፈስ ቅዱስን አክብሩ። በውስጣችሁ ያለውን ክፍል አክብሩ። አንደኛ በዋጋ የተገዛን በጌታ በኢየሱስ ክርስቶስ ክቡር ደም የተገዛን የእግዚአብሔር ንብረቶች ነን። የእግዚአብሔር ንብረቶች ስለሆንን በስጋችን ላይ አይደለም አጋንንት ነውና እኛ ራሳችን እንኳን ባለስልጣን አይደለን። በዋጋ ተገዝታችኋልና ለራሳችሁ ወይም የራሳችሁ አይደላችሁም። አንዳንድ ሰው ዳግም ልደት ባገኙ እውነተኛ አማኞች ውስጥ አጋንንት ይገባልን ይላሉ። አጋንንት አይደለም። አጋንንት ባለስልጣን ሆኖ አንተ ጋር መግባት አይደለም። አንተ ራስህ እኮ በገዛ ስጋ ላይ ምን የለህም? ስልጣን የለህም። አይደለም አጋንንት ነውና እኛ ራሳችን በገዛ ስጋችን ላይ ምን የለንም? ስልጣን የለን። በስጋችሁ ማንን አክብሩ አለ? እግዚአብሔርን አክብሩ። ከምን ጋር ተያይዞ? ከዝሙት ጋር በሚገኝ በእንቅስቃሴያችን በመውጣትና በመግባታችን ቅዱሳን በዚህ አቅጣጫ በመሸሽ ብቻ ነው ማምለጥ የሚቻለው። በመሸሽ ብቻ። ምንም አይነት ሌላ excuse፣ ሌላ ጸሎት፣ ሌላ መገለጥ የለውም። መሸሽ ብቻ።
የቆሮንቶስ ክርስቲያኖች ግን በዚህ አቅጣጫ ማንነታቸውን ካለማወቃቸው የተነሳ የድሮ ቦታቸው እየሄዱ ተኝተው ሁሉ የሚመለሱ ክርስቲያኖች ነበሩ። ጳውሎስ ምንድን ያላቸው? እናንተ አታውቁምን? ስጋችሁ እኮ ከእግዚአብሔር የተቀበላችሁትና በእናንተም ውስጥ የሚኖረው የመንፈስ ቅዱስ ምንድን ነው? ቤተ መቅደስ ነው። በእናንተ ውስጥ ያደረው መንፈስ ንጹሕ ስለሆነ ቤተ መቅደሱ በምን መያዝ አለበት? በንጽህና። በእናንተ ውስጥ ያደረው መንፈስ ቅዱስ ስለሆነ ቤተ መቅደሱ በምን መያዝ አለበት? በቅድስና። አያችሁ ቅዱሳን፣ ውስጥ ያለው መንፈስ ንጹሕ ስለሆነ፣ ውስጥሽ ያለው መንፈስ ቅዱስ ስለሆነ ቤተ መቅደሱ አካላችን በንጽህና በቅድስና መያዝ አለበት። ከመታጠብ ጀምሮ እኛ ዓለማውያን በሚታጠቡበት መንገድ ብቻ አይደለም የምንታጠበው። ምክንያታችን የነሱ ምክንያት አይደለም። እነርሱ ስለሞቃቸው ወይ ስለቆሸሹ ነው። እኛ ከእነርሱ ያለፈ አዲስ መገለጥ አለን። ቅዱስ ቃሉ ነግሮናል። ስለቆሸሽንና ስለሞቅን ብቻ ሳይሆን በእኛ ውስጥ ቅዱስ መንፈስ፣ በእኛ ውስጥ ንጹሕ መንፈስ የአምላክ ማደሪያዎች ከመሆናችን የተነሳ፣ በዋጋ የተገዛን የእግዚአብሔር ንብረቶች ከመሆናችን የተነሳ ቤተ መቅደሱን defile ማድረግ አይፈቀድም፣ ማቆሸሽ አይፈቀድም። በንጽህና መያዝ አለበት። ክርስቲያኖች ነን አይደል? ቅዱሳን ክርስቲያኖች ነን። Holy Spirit ነው በእኛ ውስጥ ያለው። ቅዱስ መንፈስ ነው በእኛ ውስጥ ያለው። ንጹሕ መንፈስ ነው በእኛ ውስጥ ያለው። እህቶቼ ያንቺ ገላ ውድ ገላ ነው፣ በኢየሱስ ክርስቶስ ክቡር ደም የተገዛ። ማንም ዓለማዊ፣ ማንም ጴንጤ፣ ማንም ጨፍኜ እናገራለሁ የሚል ጎትቶ ይዞት የሚገባ አይደለም። ክቡር ሰውነት ነው ያላችሁ። ክቡር ሰውነት፣ የአምላክ ማደሪያ የሆነ ሰውነት። ለራሳችን ያለን picture ይስተካከል። መጽሐፉ እንደሚለን እንደዚያው ነን። ከዚህ በፊት ነግሬያችኋለሁ። የሆነ ሰዓት ላይ ለአገልግሎት መንገድ በምወጣበት ሰዓት ላይ እዚች በዳቡና የሚባል ቦታ ላይ አንድ ሰው ነው፣ ይሄ ምንድን ነው የሚባለው አባዱላ ምናምን የሚባል መኪና ማለት ነው። እሱ ነው። አንድ ሰው ነበር የሚፈልገው። እኔ ተገኘው፣ ገባው። ጉዟችን ወደ አዲስ አበባ ቀጠለ ማለት ነው። ወደ አዲስ አበባ ስንሄድ ከኔ ጎን ያሉት በቃ ወጣት ናቸው፣ ወንድና ሴት ናቸው። የአንደኛው እግር በአንደኛው እግር ውስጥ በቃ ተቃቅፈው ነው ያሉት። ሁለቱም አንድ ስጋ ይሆናሉ የሚለው በአካል ሁሉ የተፈጸመባቸው ናቸው። ተቃቅፈው ነው ያሉት። ጫትና ለጫት የሚያስፈልገውን ነገር በሙሉ ይዘዋል። ከዛ ከጎናቸው ስቀመጥ ወጣት ነኝ፣ እነሱ ያሰቡት እስከ አዲስ አበባ ድረስ። ያኔ ደግሞ ቴዲ አፍሮ አዲስ ካሴት ለቋል። እሱን እያዳመጥን እሱን እየዘፈንን ጫታችንን እያደቀቅን አዲስ አበባ በአዲስ መገለጥ መግባት ነው። በቃ ሀሳባቸው እንደዛ ነው። አዲስ አበባ ዘና ብለ መግባት ነው። ዘና ብለ። ከዛ ቦዳ ቡና አካባቢ ላይ በምንደርስበት እንዴ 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 ምንድነው እንደዚህ መተሳሰር ነው ያለኝ። እንደው ምንድነው መተሳሰር? ያዝ ጫትና ለጫት የሚያስፈልገው ነገር አለ። በቃ ጋበዘኝ ማለት ነው። አንድ ነገር ነው ያልኩት። ስለ ግብዣው በጣም አመሰግናለሁ፣ ነገር ግን ጥርስ የለኝም፣ ጥርስ የለኝም። አመሰግናለሁ፣ በጣም አመሰግናለሁ። አስበህ ስለጋበዝከኝ አመሰግናለሁ፣ ግን ጥርስ የለኝም አልኩት። ደነገጠ። ከዛ ቀስ ብሎ ያየኛል። Okay፣ ቀስ ብሎ ያየኛል። 32ቱን ጥርሴን አጥቼ እንደገና ያስተከልኩት መስሎት ይሁን ደግሞ ከየት አባቱ አምጥቶ ያስተክላል እያለ ይሁን ቀስ እያለ ያየኛል። Okay፣ ቀስ እያለ። ከዛ መጨረሻ ላይ ያው ጥያቄ ነው የፈለኩት፣ ጥያቄ ይዞ እንዲመጣ brother አለኝ። ቀስ ብሎ ማለት brother ጥያቄ መጠየቅ ይቻላል አለ። መጣልኝ። እሺ አልኩት። እንትን የጥርሷ ነገር አሳስባኝ ነውና ጥርሷ ያልካት ነገር ምናምን። አዎ እኔ ክርስቲያን ነኝ። በክርስቶስ ኢየሱስ የቤዛነት ስራ ያመንኩኝ፣ ስጋዬ በዋጋ የተገዛ ክርስቲያን ነኝ። በክርስቶስ ኢየሱስ ከማመኔ በፊት ተገናኝተን ቢሆን ኖሮ እኔ ራሴ በዚህ በኩል አንድ በዚህ በኩል ሌላ አንድ ዙርባ ይዤ ነበር የምገባው። በክርስቶስ ኢየሱስ ካመንኩ በኋላ ቅዱስ ቃሉ በዋጋ ተገዝተሃልና የራስህ አይደለህም ይላል። ምንህን ጨምሮ? ጥርስህን ጨምሮ። ጥርስህ የማን ነው? የጌታ ነው።
የአካል ክፍሎች በሙሉ የጌታ ናቸው። ስለዚህ የኔ አይደለም ያልኩ ለዛ ነው አልኩት። Wow አለ፣ wow አለ። ለካ ሰውየው አረብ ሀገር junior pastor ነው። Wow አለ። የሚገርም መገለጥ ነው አለ። ከዛ እጄ ላይ የነበረውን መጽሐፍ ተቀብሎኝ እዛ ጋር ያለውን ጫትና ለጫት የሚያስፈልገውን ነገር በመስኮት ጥሎ እየሰበከኝ አዲስ አበባ ገባን። እየሰበከኝ ለዛ ሰው መዳን ሆነለት። ከዛ ባርነት፣ ከኃጢአት ባርነት ነፃ መውጣት ሆነለት። አሁን አረብ ምድር ላይ ያሉ ሰዎችን ቅዱሳንን ያገለግላል። ያቺ አብራው የነበረችው እጮኛው ወደ ጅማ ተመለሰች። የጅማ ልጅ ነች። እኛ ጋር መጣች። ጉባኤ ውስጥ በደንብ ተማረች። መጥቶ አገባት። ጌታ ልጅ ሰጣቸው። አሁን አብረው እያገለገሉ ነው። ጌታ ይመስገን። ስለዚህ አንዳንድ ጊዜ ለሌሎችም ራሱ የመሰነካከል ምክንያት መሆን የለብንም። እውነትም ነው፣ ተቆጥሮ ነው የተሰጠን። እውነቱን ነው። ጥርሳችን፣ አይናችን፣ ነገራችን ሁሉ የኛ አይደለም። ለምሳሌ አንዳንድ ጊዜ እኔ ራሴን ሁሉ እታዘባለሁ። ሞባይሌን አንስቼ ወይ ቲክቶክ ወይ ዩቲዩብ ወይ ፌስቡክ ላይ ከገባው ጌታ ምስክሬ ሳላቀው አንድ ሰዓት ሄዷል። አንድ ሰዓት ወይኔ ወይኔ ትልና እንደገና ደግሞ ወዲያው ደግሞ ትዝ ይልሃል። ወዲያው ምን በሚል ሰበብ ነው? አይ መንፈሳዊ ነገር እስኪ ልልቀቅ ትልና ለመልቀቅ እኮ 5 ደቂቃ አይፈጅብህም እኮ። ትለቅና በዛው ትቀጥላለህ፣ በዛው ትቀጥላለህ። በዚሁ አጋጣሚ አይናችን የሚመለከተው ወደ ጆሮአችን የሚገባው ነገር ራሱ ጥንቃቄ ያስፈልገዋል። ጌታ ኢየሱስ ክርስቶስ ምን እንደምትሰሙ ተጠበቁና ተጠንቀቁ ብሏል። ምንድን ነው የምንሰማው? ዩቲዩብ ውስጥ ስንገባ ቅዱሳን ወጣቶች ዩቲዩብ ውስጥ ስንገባ ምንድን ነው የምናየው? ብዙ ወጣቶች ይደውሉልናል። ፖርኖግራፊ አስቸገረን፣ የራቁት ፊልም አስቸገረን፣ የፖለቲካ ሱስ አስቸገረን። ብዙ ወጣቶች ይደውላሉ። ስለዚህ የት ውስጥ ነው የተያዙት ሲባል social media ውስጥ ገብተው፣ ዩቲዩብ ውስጥ ገብተው፣ ቲክቶክ ውስጥ ገብተው፣ ቲክቶክ ውስጥ ገብተው። ስለዚህ ወደ social media ሁላችንም social media ውስጥ ስንገባ ለራሳችን ምንድን ነው የምንመግበው? By the way social media ውስጥ በስነ ስርዓት ከተጠቀምንበት ክርስቶስን የሚያከብርና ወደ ክርስቶስ የሚያሳድግ ብዙ resource አለ። ብዙ ነገር አለ። ብዙ resource አለ። በዛው ልክ ደግሞ ዓለም ተሰብስባ ሞባይላችን ውስጥ ገብታለች። ዓለም ተሰብስባ እጃችን ላይ ነው ያለችው። ስለዚህ ምንድን ነው የምንመርጠው? ይሄ አሁን ራሱ ሳላቀው ስነካው ቲክቶክ ተከፈተ። እዛው ፊት ለፊት ላይ ነው ያለው። ምንድን ነው ራሳችንን የምንመገበው? እኛ የተመገብነው ነገር ውጤት ስለሆነ ንግግራችንም እይታችንም አስተሳሰባችንም የሚቀኘው በምን ስለሆነ የሚቃኘው በተመገብነው ምግብ ነው። ለዚያ ነው እግዚአብሔር በምሳሌ መጽሐፍ ላይ ልጄ ሆይ ምንህን ስጠኝ፣ ልብህን ወይም አስተሳሰብህን ስጠኝ። ምክንያቱም አስተሳሰብህን ልብህን የሚፈልገው ብዙ ክፍል አለ። ሰይጣን ይፈልገዋል፣ ዓለም ትፈልገዋለች፣ አንተ ራስህ ትፈልገዋለህ። እኔ ግን setting ኡን እንዴት እንደሚቃኝ ስለማቀው ልጄ ሆይ ልብህን ወይም አስተሳሰብህን ለኔ ስጠኝ። ለምን ሲባል የህይወት መውጫው የኑሮ ዘይቤ በሙሉ የሚቃኘው እዚህ አስተሳሰብ ውስጥ ነው። አንተ የአስተሳሰብ ውጤት ነህ። ዛሬ የምትኖረው ትላንት አእምሮ ውስጥ ዛሬ የምታወራው ትላንት አእምሮ ውስጥ የጨመርከውን ነው። አያችሁ ቅዱሳን፣ ለዛ ነው እኮ ኢየሱስ እንዲህ ዝም ብሎ ሰው ከመሬት ተነስቶ አያወራም አለ። በልቡ ውስጥ ካከማቸው መዝገብ እያወጣ ነው የሚያወራው። ስለዚህ ምንድን ነው የምናከማቸው? ለምሳሌ ከመካከላችን ቻይንኛ ቋንቋ የሚችል ያለ አይመስለኝም። ለምንድን ነው ቻይንኛ ቋንቋ የማንችለው ሲባል አእምሯችን ውስጥ ስላልመዘገብነው አስቀድመን አእምሯችን ውስጥ ስላልተመዘገበ ቻይንኛ ቋንቋ ተጠቃሚ መጥቶ ሲያወራን response መስጠት አንችልም። ስለዚህ ሰው ሁሉ የሚያወራው በልቡ ውስጥ ካከማቸው መዝገብ ምን እያለ ነው? እያወጣን ነው፣ እያወጣ ነው አለ ኢየሱስ። የአእምሮ case ያለባቸው ሰዎችም ቢሆኑ order ኡን አይጠብቁም እንጂ ከአእምሯቸው እያወጡ ነው የሚናገሩት። ከአእምሯቸው እያወጡ የእነሱ ችግር ምንድነው? Order ኡን አለመጠበቅ ነው።
የንግግሩን order ከየት ጀምሮ የት ጋር መጨረስ እንዳለባቸው አለመጠበቅ፣ order ኡን አለመጠበቅ እንጂ የአእምሮ case ያለባቸውም ሰዎች ቢሆኑ ካከማቹት መዝገብ ነው እያወጡ ስለዚህ ወደ አእምሯችን ምንድን ነው የምናስገባው? ወደ አእምሯችን ለዝሙት የሚያነሳሱ ነገሮች አሉ። ቀጥሎ ሁለተኛ ቆሮንቶስ ላይ በምንሄድበት ጊዜ ካላመኑ ሰዎች ጋር በማይመች አካሄድ ፈጽሞ መሰለፍ የለብንም። በተለይ በትዳር አቅጣጫ፣ በተለይ relationship ን በሚመለከት፣ የትዳር የህይወት ስርዓትን በሚመለከት ካላመኑ ሰዎች ጋራ በማይመች አካሄድ ምን አትበሉ፣ አትጠመዱ። ምክንያቱም የሚያምን ከማያምን ጋር፣ ብርሃን ከጨለማ ጋር፣ ክርስቶስ ከቤልሆር ጋር ፈጽሞ ምን መስማማትና ምን መጋጠም አለው ነው የሚለው። ምክንያቱም ክፉ ባልንጀርነት ደግሞ መልካሙን ጸባይ ምን ይላል? ያጠፋል። ከ normal ጓደኝነት angle ጓደኛህ ማን ነው? ጓደኛ ምረጡ። መንፈሳዊ ክርስቲያኖችን ምረጡ። መንፈሳዊ ክርስቲያኖችን ምረጡ። ጓደኛህ ማን ነው? ክርስቶስን ወዶ ክርስቶስን እንድትወድ፣ ወደ ክርስቶስ አድጎ ወደ ክርስቶስ እንድታድግ፣ ክርስቶስን አፍቅሮ ክርስቶስን እንድታፈቅር የሚያደርግ ነው። በ normal ጓደኝነት እንኳን ወጣቶች ገና 10 ቤቶች ውስጥ ያላችሁ ስሙኝ በደንብ። 20 ቤቶች ውስጥ ገና ወደ ዩኒቨርሲቲ join የምታደርጉ ጓደኛ በጣም ምረጡ። ክርስቶስን የማያሳይ፣ ክርስቶስን የማያከብር፣ የጸሎት ህይወት የሌለው፣ ቅዱስ ቃሉን የማያጠና፣ ወደ ቤተ ክርስቲያን ልሂድ ልሂድ የማይል ሰው ከሆነ ከዛ ሰው ጋር ያላችሁን ጓደኝነት አቆሙ። ምክንያቱም መልካሙን ጸባይ ክፉ ባልንጀርነት ምን ይለዋል? ያጠፋዋልና። ቀጥሎ በትዳር አቅጣጫ ወደ ትዳር ዓለም የደረስን፣ ወደ ትዳር ዓለም ለመግባት ያለን ከማን ጋር ነው የህይወት ጉዞህን የጀመርከው? ከማን ጋር ነው የህይወት ጉዞሽን የጀመርሽው? ያ ሰው ማን ነው? ከጀርባው ምንድን ነው? ከጀርባው ምንድን ነው? ከዚህ በፊት ነግሬያችኋለሁ። አሁን እየሰማን ያለነው በየ social media ው እየሰማን ያለነው ነገር በጣም አስደንጋጭ ነው። እህቶቻችን ጥንቃቄ ያስፈልጋል። መድረክ ላይ የቆመ ሰው ጨርሷል ማለት አይደለም። መድረክ ላይ የቆመ ሰው ከጀርባው ክንፍ አብቅሏል ማለት አይደለም። አብዛኞች እህቶቻችን የሚሸወዱት መድረክ ላይ ትወና በሚችሉ ሰዎች ነው። ጥንቃቄ ያስፈልጋል። እንደዚህም እየተናገርን ካመለጣችሁልን ራሱ ትልቅ ነገር ነው። ምክንያቱም ማን ነው? ከጀርባው ምንድን ነው? ይሄ ሰው የሚያመልክበት ቤተክርስቲያን አለው ወይ? ለኔ ፓስተሮች ወይም ደግሞ ለኔ አስተማሪዎች፣ ለቤተክርስቲያን ሽማግሌዎች ላስተዋውቅ እፈልጋለሁ በሉት። ብን ብሎ የሚጠፋ ከሆነ ይሄ ሰው መጀመሪያ ምንድነው? አጭበርባሪ፣ እግዚአብሔር አላከው። ይደርሳል፣ ችግር የለም። ምንድነው አንቺ ደግሞ ዋናው የኔና ያንቺ ነገር ነው ብሎ ነገር የለም፣ ብሎ ነገር የለም። ቤተክርስቲያን ውስጥ ያሉ እህቶቻችን ከስጋ እህቶቻችን በላይ ነው የምንወዳቸው። ምክንያቱም የስጋ እህቶቻችን በጌታ ካላመኑ የኛና የእነርሱ ግንኙነት ምድር ላይ ያበቃል። ቤተክርስቲያን ላይ ያሉ እህቶቻችን ግን በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ላይ የተመሰረተ ዘላለማዊ ቤተሰብ ውስጥ ነው የገባሉ። ፈጽመው እህቶቻችን ሲጎዱ በጣም እናዝናለን። በጣም ልባቸው ሲሰበር የእውነት እላችኋለሁ የኛ ልብ ሁሉ ይሰበራል፣ እናዝናለን። ምክንያቱም በቃ future ኣቸው ይጨልማል፣ ተስፋ ትቆርጣላችሁ ቶሎ። እንደዚህ አይነት track ውስጥ ከመግባታችሁ በፊት እባካችሁ አዋሩን። እኛ ሩቅ አይደለንም እኮ። ወንድሜ ዳዊት ለእናንተ ሩቅ አይደለም። ወንድሜ ዳንኤል ለእናንተ ሩቅ አይደለም። እኔ ለእናንተ ሩቅ አይደለሁም። እስኪ ኑና እናውራ። ሰውየው ማን ነው? ከጀርባው ምንድን ነው? ከጀርባው ምንድን ነው? አሁን ላይ አይደለም ያላመነው ነውና አምኛለሁ እያለ መድረክ ላይ የሚቆመው ሁሉ ዳግም ልደት ስለማግኘቱ እርግጠኞች አይደለንም፣ አይደለንም። ከገባችሁ በኋላ እያለቀሳችሁ እንዳትኖሩ። ከገባችሁ በኋላ በዚህ በትዳር አቅጣጫ ደግሞ ከተጎዳችሁ ብዙ ነገራችሁ ነው የሚበላሸው። እህቶቻችን ለትዳር ነው የተፈጠራችሁት። Okay፣ ለትዳር ህይወት ነው የተፈጠረ። እሱ ከተበላሸባችሁ በብዙ ነገር ተስፋ ቆርጣችሁ ነው የምትኖሩት። ታናናሽ እህቶቻችን ናችሁ። የኢየሱስ ብቻ እህቶች የኛም እህቶች ነው። እናዝንላችኋለን። ኑ እናውራ። አስተማሪዎችን፣ የቤተ ክርስቲያን አገልጋዮችን ላስተዋውቅ እፈልጋለሁ በሉት።
ብዙ ልጆችን እንደዚህ ብለን አስጥለናል። By the way አስጥለናል። ሊበላ ካሰፈሰፈ አጭበርባሪ ወንድ ማለት ነው። አጭበርባሪ ወንድ እንደዚህ ነው። ስለዚህ ከማን ጋር ህብረት ማድረግ እንዳለብን፣ ጓደኛችን ማን ነው፣ ወደ አእምሯችን የምናስገባው ነገር ምንድን ነው፣ በስጋችን okay፣ የቅድስና ህይወት ከዝሙት መሸሽ፣ በመውጣት በመግባታችን በእንቅስቃሴያችን ሁሉ የጌታ ኢየሱስ ክርስቶስ የቅድስና ህይወት ሊገለጥብን ያስፈልጋል ማለት ነው። ሰዓት ጨርሰናል። እንጸልይ።